አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾች፣ ዛሬ አዲስ ደርስ ይዤላችሁ መጥቻለሁኝ። ይህም ባለፈው ደርሳችን ላይ ጀመረ ነው ያቆምነውን ቀጥላለሁኝ። ቃል አላህ፣ ይህም ከዳኢ አኽላቅ እዝነት ነው የምትለው ርዕስ ላይ የሱረት ተውባን አያ እየፈሰርን ነበር። እንግዲህ ጊዜው ያለቀብን። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ በእርግጥ ለእናንተ መጥቷችኋል፣ መልእክተኛ መጥቶላችኋል። ሚን አንፉሲኩም፣ ከራሳችሁ ወገን የሆነ፣ ሐሪሱን ዐለይኩም፣ በእናንተ ላይ በጣም የሚጓጓ፣ ዐዚዙን ዐለይሂ ማ ዐኒቱም፣ የሚጓጓ ሲሉ ወደ ሁሉም ወደ እስልምና ገብቶ ሁሉም ጀነትን ቢገባ ጀነት አትሞላም። የሚሞላት ኸልቅ አላህ እስኪፈጥርላት ድረስ አትሞላም። እች እንድትገቡ የሚፈልግ መልእክተኛ እኮ ነው የላኩላችሁ ይላል አላህ ስብሓነሁ ወተዓላ። እንደዚሁም ደግሞ ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ የምትጨነቁበት የምትቸገሩበት ነገር ያሳስበዋል፣ ይከብደዋል። ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም፣ ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም፣ ለሙእሚኖቹ ደግሞ በጣም አዛኝ ሩህሩህ የሆነ ጌታ ነው በማለት አላህ ስብሓነሁ ወተዓላ ነቢዩን ገልጿቸዋል። በሌላ ቦታ አላህ ሲናገር ወኢነከ ለዐላ ኹሉቅን ዐዚም፣ በትልቅ ጸባይ ላይ ነው አንተን ያደረግነህ። ፈቢማ ረሕመትን ሚነላህ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ እና ከአላህ በሆነችው እዝነት አንተ ለነሱ ለዘብተኛ ለስላሳ ሆንከላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ፣ ልበ ደረቅ ብትሆንና እንዲሁ ኮስታራ ቁጡ ብትሆን ኖሮ ይበተንብህ ነበረ ሲል አላህ ስብሓነሁ ወተዓላ የነቢዩን ጸባይ ግልጽ አድርጎ ነግሮናል። ዳዕዋ የሚያደርግ ሰው ደግሞ የነቢዩን ስራ ነው ወዚፋ፣ የረሱልን ወዚፋ ወይም የእሳቸውን ስራ ነው ወስዶ እየሰራ ያለውና ሁሌ ዳኢ እኔ ጸባይ ነው፣ እኔ ኮስታራ ነኝ፣ እቆጣለሁ፣ አያስፈልግም፣ ተወው። ምክንያቱም ዳኢ ነህና አንቺም ዳኢ ነሽና መናደድ፣ መኮሳተር፣ በዚህ በትንሽ በትልቁ ከደረሳው ጋር መጣላት፣ ከጀማዓው ጋር መጣላት ፍጹም ለዳኢ አያስፈልግም። ዳኢ እንደ መሬት መሆን አለበት። ከየአቅጣጫ የሚሰነዘሩበትን ቀስቶችን በምን መመለስ አለበት? በረሕማ መመለስ አለበት። በሶብር መመለስ አለበት። አላህ ስብሓነሁ ወተዓላ ስለ ረሕማ አስመልክቶ ብዙ ተናግሯል። ላ ዩርሐሙ መን ላ የርሐም ናስ፣ ለሰዎች የሚያዝን የአላህን እዝነት አያገኝም ብሏል ረሱላችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ደግሞ ላ ቱንዘዑ ረሕመቱ ኢላ ሚን ሸቅይን፣ እዝነት እኮ ከልቡ አትወልቅም ከገደቢስ እንጂ ብሏል። በሌላ ሐዲሳቸው ደግሞ አራሒሙነ የርሐሙሁም ራሕማን፣ እና አዛኞቹ አዛኙ አላህ ያዝንላቸዋል ብለው ነቢያችን ተናግረዋል። እርሐሙ መን ፊል አርድ የርሐምኩም መን ፊ ሰማ። ይህ ሐዲስ እንግዲህ ሁለት መልእክት አለው። አንደኛ ለአላህ እዝነት ባህሪ እንደሆነ የሚገልጽ ነው። ሁለተኛ ደግሞ አላህ ከአርሽ በላይ መኖሩ የሚጠቁም ነው። በምድር ያላችሁ ሰዎች ተዛዘኑ እርስ በርሳቸው፣ በሰማይ ያለው ጌታ ለእናንተ ያዝንላችኋል ብለዋል። ሰማይ የሚባለው ከማና ከኛ በላይ ያሉ ነገሮች ሁሉ ሰማይ ይባላሉ። ፈውቀ አልዓርሽ ነው አላህ ስብሓነሁ ወተዓላ። ለቀድ ጃአኩም ረሱሉን ሚን አንፉሲኩም የሚለውን ቅድም አይተናል። ኹዝ ልዓፍወ ወአምር ቢልዑርፊ ወአዕሪድ ዐኒል ጃሂሊን። ነቢዩ ዓለይሂ ሰላቱ ወሰላም ሲሰደቡም ሲወገዙም አድማ ሲደረግባቸው ማዕቀብ ሲጣልባቸውም ላኪን ነቢያችን ምን ይላቸው ነበር? አላህ ኹዝ ልዓፍወ፣ ይቅር ባይነትን ጸባይን አድርገህ ያዝ፣ ለሌሎቹም አስተምር ነው። እነ ዑመር እኮ ጀግና ነበሩ። እነ ቢላል እኮ ጀግና ነበሩ። ላኪን የዛን ጊዜ የነበረው የዳዕዋ ሂደት በእንጭጩ እንዳይቀርና ገና መሬት ላይ ስለነበረ በሶብር ነው ያሳለፉት። ኹዝ ልዓፍወ ወአምር ቢልዑርፊ፣ በጥሩ ነገር እዘዝ። የሰዎቹ ተንኮል፣ የሰዎቹ ስድብ፣ የሰዎቹ የተለያየ ስም መለጠፍ በመልካም ከማዘዝ አይገድብም። እንደም የበለጠ ኃይል ሊሰጥ ይገባዋል እንጂ የነሱ ለከፋዎች እኛ ብዙ ጊዜ ለከፋው በዛብኝ ንቃብ ታወልቃለች። ብዙ ጊዜ ከሰው መኖር አልቻልኩኝም፣ ሱሪውን ይጎትታል፣ ጺሙን ያሳጥራል ወይም ይልጨዋል። አዑዙ ቢላህ። ይሄ ነቢያችን ሁሌ ዱዓ ሲያደርጉ اللهم إني أعوذ بك من الحور بعد الكور ይላሉ። ነገሮቹ ስብስብ ካሉ በኋላ፣ ወደ ሐቅ ከገባው በኋላ፣ ነገሮቹ ተረድቼ ቦታ ቦታ ከተደረጉልኝ በኋላ ከመበተን ጠብቀኝ ይሉ ነበረ። ሰው ወደ ሐቅ ወደ ኑር ገብቶ መልሶ ወደ ኋላ አያስፈልግም። በተለይ ደረሶች እዚህ ጋር ሊመከሩ የሚገባ ነው። በደረስነት ሐያት ሁል ጊዜ ጥሩ ጥሩ ነገሮችን የሚታዩት፣ ከዛ አለፍ ወጥቶ ወደ ንግድ ዓለም በሚገባበት ሰዓት ወይ ወደ ማህበረሰቡ በግብርና የሚሆን በተለያዩ ነገሮች የምንቀላቀሉበት ጊዜ መስሎ የመኖር ህይወት እንመርጣለን። ይሄ መሆን አይገባውም። ሰዎችን ወደ ሐቅ ጸባይ ወደ አንተ መስሎ እንዲኖሩ ማምጣት ነው እንጂ አንተ ወደዛ ገብተህ እነሱ መስለህ መኖር ፍጹም አያስፈልግም። እና ይህ ነገር በጣም ልታስብበት የሚገባ ነገር ነው። ወአምሩ ቢልዑርፍ የሚለውን ያስታወሰኝ፣ የሰዎቹ የተለያዩ አይነት ለከፋዎችና አድማዎች በኸይር ከማዘዝ አይከለክሉ፣ እዘዝ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ወአዕሪድ ዐኒል ጃሂሊን፣ ከጃሂሎችም ደግሞ ከሚመጣው ነገር ችላ በለ። ለዚህ ነው ወኢዛ መሩ ቢለግዊ መሩ ኪራማ ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። የአራሕማን ባሪያዎች የማያውቁ ሰዎች የተለያዩ አይነት በሚሉባቸው ጊዜ አጸፋ ለመመለስ መናደድ፣ መቆጣት አያስፈልግም። ቃሉ ሰላማ፣ ሰላም ብሎ ያልፋሉ ነው ያለ አላህ ስብሓነሁ ወተዓላ። ይህ ከዱዓቶች ከኡስታዞች የሚጠበቅ ትልቅ ጸባይ ነው። ወአዕሪድ ዐኒል ጃሂሊን ነው። አንድ ወቅት ላይ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ መሪ በነበሩ ጊዜ የሆነ ሰው አስፈቅዷቸው ገባ። ዑመር ብን ኸጣብ ደግሞ በጣም ትልቅ ሰው ናቸው። የምክር ቤት አባል ያደረጓቸው ሰዎች ትላልቅ ዑለማዎች፣ ሙፍቲዎች፣ በወጣቶችም በሽማግሌዎችም መርጠው ነበር ያስገቡት። አንዱ ገባና ዑመር ብን ኸጣብ እንግዲህ እንኳን ተሳድበው አንድ ነገር ሲደረግ አንገቱን ሊቅለው ሊደበድበው ነበር የሚሉት። ሙልጭ አድርጎ ሰደባቸው። እንደው ንጉስ ናቸው፣ የዓለም ንጉስ ሆነው በሚኒስትሮቻቸው አጠገብ ሙልጭ አድርጎ ሰደባቸው። በትክክል አታስተዳደርም፣ ለእኛ የሚገባን ሀቅ አትሰጥም እያለ ብዙ ሰደባቸው። አስፈቅዶ የገባው ደግሞ ያስፈቀደው ሰው ደግሞ ሑር ብኑ ቀይስ ይባላል። ትልቅ ዓሊም ነው፣ ወጣት ዓሊም ነው። ያ ሰው ዘመዱ ነው። በሱ አማካኝነት ነበር ተፈቅዶለት የገባው። በኋላ ዑመር ቁጣቸው መጣ። እንዴት ያኔ የሑር ብኑ ቀይስ የሚለው ሰው خذ العفو وأمر بالعرف وأعرض عن الجاهلين የሚለውን አያ ቀራበት። إن هذا من الجاهلين አለው። አላህ እኮ ለመልእክተኛው ሲነግራቸው ቅርባይነትን ያዘ፣ በጥሩ ነገር እዘዘ፣ ከጃሂሎች ለሚሰነዘርብህ ስንዘራ ደግሞ ችላ ብለህ እለፍ እኮ ነው ያላቸው በሚለው ጊዜ ዑመር ቀጥ አለው። وكان وقافا عند كتاب الله تبارك وتعالى፣ ከአላህ ቁርአን ነቅነቅ አይሉም ነበረ። በዛው አለቀ። እና እኛም ዱዓቶች እንደዚህ ነው መሆን ያለብን እንጂ ለጠላቶቻችን እነሱ በሚያደርጉት ተንኮል መጠን እኛም የተንኮል አጸፋ የተንኮል ምላሽ ማዘጋጀት የለብንም የሚለውን ለማስታወስ ነው። ሌላው ዳኢዎቹ ሁል ጊዜ ኮስታራ መሆን የለባቸውም። الفظاظة تؤدي إلى انفضاض الناس፣ ሁሌ ቁጡ መሆን፣ ሰዎችን አለማክበር፣ ለሰዎች አለማዘን ጀማውን ይበታትነዋል። ሰው ሰው ነው፣ ክብሩን ይፈልጋል። ክብሩን ጠብቅለት ከማንም በላይ አንተ ታውቃለህና። አላህ ለዚህ ነቢያችን فبما رحمة من الله ከአላህ ዘንድ በሆነችው እዝነት لنت لهم ለነሱ ለዘብከላቸው። ولو كنت فظا ቁጡ ብትሆንና غليظ القلب ልብህም ደረቅ ቢሆን ኖሮ ወፍራም ቢሆን ኖሮ لانفضوا من حولك ከዙሪያህ በተበተኑብህ ነበረ እያለ አላህ ስብሓነሁ ወተዓላ ነግራቸዋል። እንግዲህ አላህ ስብሓነሁ ወተዓላ ለው አንፈቅተ ማ ፊል አርድ ጀሚዓን በምድር ያለው ነገር ሁሉ ቢሰጣቸው ما ألفت بين قلوبهم ولكن الله ألف بين قلوبهم ነው። በምድር ያለው ነገር ሁሉ አከፋፍለሃቸው ልታስማማቸውና አንድ ልታደርጋቸው አችልም ነበረ። አላህ አንድ አደረገልህ።
ስለዚህ ሰዎችን በገንዘብ ኃይል ወይም በሌላ ነገር ሳይሆን የሚያስፈልጋቸው ቢሰጣቸውም ግን እሱ አይደለም አንድ የሚያደርጋቸው፣ ያንተ ሳቢ የሆነ ማራኪ የሆነ ጸባይና አነጋገርና አመለካከት ይህን ያደርጋቸዋልና ይህንን የረሕማ እዝነት ተቃራኒ ደግሞ ቁጡ መሆን አያስፈልግም የሚለው ነው። በአምስተኛ ደረጃ የምናየው አኽላቅ ዳኢያ አተዋዱዕ ነው። የተዋዱዕ ተቃራኒው ተከቡር ነው፣ ኩራተኝነት ነው። አላህ ከኩራት ይጠብቀን። ኩራት ሐማቀቱን ወጀህል ይሉታል ዑለማዎቹ። ሐማቀቱን ወጀህል በጣም ቅልነት ነው፣ ሞኝነት ነው፣ መሀይምነት ነው። አዋቂ አይኮራ፣ ዓሊም አይኮራ። ላኪን ሸይጣን እስቲላ የሆነበት ሰው ሊኮራ ይችላል። ለምንድን ነው ዓሊም ማይኮራው? ለምንድን ነው አላህን የሚፈራ ማይኮራው? አላህ ስብሓነሁ ወተዓላ ኩራትን የራሱ ብቻ ነው ያደረጋት። ኩራት የሚያመጣው መዘዝ በጣም ከባድ ነው። እብሊስ ዐለይሂ ለዕነቱላህ ከጀነት ዓለም የተባረረው በኩራቱ ነው። አባ ወስተክበረ ወካነ ሚነል ካፊሪን ነው። እምቢተኛ ሆነ፣ ኩራተኛም ሆነ፣ ከካሃዲዎችም ሆነ ብሎ አላህ አስቀምጦታል ነው። ቃል አላሁ ተባረከ ወተዓላ ፊል ሐዲስ ልቁድስ ነው። ለምንድን ነው ሙእሚን ማይኮራ የሚባለው? አልዕዙ ኢዛሪ ወልኪብሪያኡ ሪዳኢ ፈመን ዩናዚዑኒ ፊ ዋሒድ ሚንሁማ ፈቀድ አዘብቱሁ። አላህ ስብሓነሁ ወተዓላ ብሏል ብለው ነቢያችን ነግረውናል። ትልቅነት ለእኔ ግልድሜ ነች። ግልድም የሚባለው ከእምብርት በታች ወይም ከወገብ በታች ለሚለበስ ልብስ እዛር ይባላል። ወልኪብሪያው ሪዳኢ፣ ኩርሃት ደግሞ ለአላህ ይገባዋል፣ ባህሪው ነው እና ከላይ ኩታዬ ናት። ሁለቱንም የሚሻማኝ ሰው እቀጣዋለሁ ብሎ ነቢያችን ተናግረዋል ነው። አላህ ተናግሮኛል ብለው ነቢያችን ነግረውናል ነው። ስለዚህ ኩርሃተኝነት በጣም ከባድ ነገር ነው። የእሱ ተቃራኒ ደግሞ መተናነስ ነው። ኢንሻአላህ መተናነስን በዝርዝር አየዋለሁ። ስለ ኩራት ትንሽ ስለ ኩራት አደገኝነትና መንስኤውና እንደዚሁም መፍትሄውንም ጭምር ነካ ነካ ለማድረግ እሞክራለሁኝ። ኩራት ትልቁ ነገር ከአላህ ስብሓነሁ ወተዓላ መንገድ የሚያስወጣ ነገር ነው። ለጀሃነም የሚያበቃ ነገር ነው። ኢንሻአላህ ካፍታ ቆይታ በኋላ እመለሳለሁኝ። ይህን ርዕስ ዘረዝረዋለሁኝ ቢኢዝኒላህ። ሳትርቁ ጠብቁኝ።